ልብ አድርጉ። እኛስ አሳና እንጀራ አበርክቶ ያበላውን ክርስቶስን እንሰብካለን አላሉ። እኛስ ሙት የሚያስነሳውን ክርስቶስ እንሰብካለን አላሉ። ምን ያለውን ነው የተሰጣለ። አይ ግራን ሲመቱ ቀኝን ለመጀመሪያው ችግር የለ፣ ከዛ በኋላ ላለው ግን ብዙዎቻችን እቻ አትዋጥልን ነው። እንደ እባብ ብልህ እንደ ርግብ የዋህ ሁኑ። ሐዋርያት ቀራጭም ሰው አየ ክርስቶስ ተከተለኝ አለው ይልና ተነስቶም ተከተለው ይልና በግብዣም ሳሉ ይላል። በምን ሳሉ? እኔ ደግሼ አላለም። በግብዣ ሳሉ ብሎ ነው የተወው። ሌሎች ወንጌላውያን ደግሞ እችን አልተዋትም። ማቴዎስ በቁም ተዝካሩን አውጥቶ ክርስቶስ እንደተከተለ ጽፈውታል። አሁን እኛ ብንሆን ተገላቢጦሽ ነው። እኔ ጥሎብኝ መደገስ ማብላት ደስ ይለኛል ይላል ሰው እኮ አይደለ? መናገር አልወድም ግን ብለን ቢያንስ እናደርገዋለን። ከዘር ማንዘሬ ጀምሮ የተለመደ ነው፣ ከቤቱ ነው እንላለን። ክብሩን ሲሆን ዝቅ ያደርጋል፣ ኃጢአቱን ሲሆን ምን ያደርጋል? ያወጣል። እነሱ ደግሞ ክብሩን ሲሆን ከፍ ያደርጋሉ፣ ኃጢአቱን ሲሆን ምን ይላል? አንድ የመጨረሻ ልጨምርላችሁ። ጌታ በታቦር ተራራ ላይ ሶስት ደቀ መዛሙርት ይዞ ወጣ አይደለ? ማን ማን? ጴጥሮስን፣ ዮሐንስንና ያዕቆብን። በታቦር ተራራ ላይ ከአራቱ ወንጌላት ታቦር ተራራ ላይ የነበረው ማን ነው? መልሱልኝ። ዮሐንስ ነበረ። ማቴዎስስ አልነበረም። ማርቆስ አልነበረም። እሱ ሐዋርያም አይደለም አልነበረም፣ ሕፃን ነው የዛን። ሶስተኛው ሉቃስ ነው፣ እሱም አልነበረም። ከአራቱ ወንጌላውያን ደብረ ታቦር ላይ የነበረው ማን ነው? ዮሐንስ ነው። በጣም የሚገርማቸው የታቦር ተራራ ታሪክ ዮሐንስ ወንጌል ላይ የለም፣ የለም። ማን ያርዳ ምን ያለ ነው የቀበረ ማን ይናገር የነበረ የሚለውን ዮሐንስ አልጻፈው። ደብረ ታቦር ላይ አልጻፈው። ሶስታችንን በሰል በሰል ያልነውን መርጦ ከደቀ መዛሙርቱ እንደው ደና ደናዎቹን እኛ ብንሆን የምንለው ብዬ ሳስብ ነው እንግዲህ ደና ደናዎቹን ጌታ አየና አላለም። ጭራሽ አላነሳውም። ዘጠኙን አስቀርቶ እኛን መርጦ የሚል ዮሐንስ ወንጌል ላይ የለም። ሶስት ወንጌላት ግን ላይ አለ። ማቴዎስን፣ ማርቆ ማን ነው ዮሐንስን፣ ጴጥሮስን፣ ያዕቆብን ሶስቱን ይዞ ወጣ የሚለውን ተረባርበው ተሻምተው ጽፈውታል። እኛ የሌለንበት ነገር ለምን ይጻፋል አላሉ። እኛ እኮ እኛ የሌለንበትን ፎቶ አናይም አናይም። እኛ ያለንበትንም ካየን የምናየው ማንን ነው? የሌላው ቢጨማደድ የኛ ካማረ ችግር የለውም። በጣም ቆንጆ ነው ይሄኛው። በጣም self centered ነን እኛ። በጣም ይገርማሉ። ምን አይነት ቅድስና ነው! ተረባርበው ጴጥሮስን ዮሐንስን መርጦ ከፍ አድርጎ ምስጢረ መለኮቱን አሳያቸው ለማለት ቸኮሉ። የወንድሞቻችንን ክብር ከፍ ኃጢአታቸውን ደግሞ ለመደበቅ እግዚአብሔር በቸርነቱ ይርዳል። ይሄን የጎደለ ነው። የሰው ጉድለት ለማውራት አንደኛ ነው። በጎ ነገሩን ሲሆን ግን ዝም ነው የምንለው፣ ዝም ነው የምንለው። ምስጋና ሲሆን አፋችን የሚተሳሰሩ፣ ስድብ ሲሆን ግን ቃላት አያጥረንም። ምስጋና ግን ሲሆን ፊት መናገር ማመስገን አይሆንብኝ እንጂ ስድብ ሲሆን ሰው ፊት መሳደብ አይሆንብኝ ይላል አይልም። ቅዱሳን ሐዋርያት ፍቅራቸው መታወቅ ክርስቶስም ጸልዮላቸው ነበር። ዮሐንስ ወንጌል ምዕራፍ 17 ላይ እነሱ ባሉበት ቆሞ ጸለየ። የጸለየው እነሱ እንዲሰሙ ነው እንጂ ለአብ መንገር አስፈልጎት አይደለም። ብዙ ጊዜ ብሏል ክርስቶስ ሲጸልይ አባቶ ይህን ምለው በዙሪያ ያሉት አንተ እንደላከኝ ያምኑ ዘንድ ነው ይላል። ስለዚህ ሲጸልይ ምን አለ መጨረሻ ላይ? በእኔና በአንተ ዘንድ ያለ ፍቅር በእነሱ እንዲሆን አድርግላቸው ይላል። ስለዚህ የሐዋርያት ፍቅር በአብ በወልድ በመንፈስ ቅዱስ ዘንድ ያለው አንድነት ነው። ከመ ይኩኑ አሐደ ብነ ከማነ፣ ልክ እኛ አንድ እንደሆን አንድ እንዲሆኑ ስጣቸው ብሎ የጸለየላቸው የመጀመሪያዎቹ ሊቃነ ጳጳሳት አባቶቻችን ሐዋርያት እንደዚህ ናቸው እና እርስ በርስ ይዋደዱ ነበር። ሶስት ነገሮች ላንሳና አበቃለሁ። አባቶቻችን ሐዋርያት በጣም የሚገርሙት ሐዋርያት በሰሯት በአንዲት ቤተክርስቲያን ምን እንላለን? እንዴት እንደሰሯት ነው አሁን እየተነጋገርን ያለ ነው። ነቢየ እግዚአብሔር ዳዊት ስለ ሐዋርያት ሲናገር ስለ ስብከታቸው 19ኛው መዝሙሩ ላይ አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ፣ ቃልም የለም ነገርም የለም ያልተሰማ ነገር የለም ከተናገሩት ውስጥ ይላል። ውስተ ኩሉ ምድር ወፃ ነገሮሙ፣ በዓለም ሁሉ ነገራቸው ወይም ቃላቸው ምን አለ ወጣ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እስከ ዓለም ዳርቻ ድረስ ደግሞ ንግግራቸው ደረሰ ብሎ ተናግሯል። ሐዋርያት ካስተማሩት ትምህርት አንድ ቃል፣ ቃልም የለም መናገርም የለም ያልተሰማ የለም ይላል። እየሰማችሁ? ከተናገሩት ውስጥ ምን ያላለ የለም፣ ያልተሰማ የለም። በጣም ይገርማል። እኛ እኮ አሁን ትምህርት ተምረን ከተማርነው ውስጥ የማንሰማው አለ። ቤት ደርሰን ስንመጣ ወይ ሌላ ነገር ስናስብ የሚያልፈን አለ። ከሐዋርያት ግን አለ ነቢየ እግዚአብሔር ዳዊት አልቦ ነገር ወአልቦ ነቢብ፣ አንድ ቃል ወይም ድምፅም ያልተሰማ የለም እና ደግሞ ያልደረሰበት ቦታ የለም። ውስተ ኩሉ ምድር ወፅአ ነገሮሙ፣ በዓለም ሁሉ ደረሰ የሐዋርያት ትምህርታቸው ስብከታቸው። ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እስከ ዓለም ዳርቻ ደረሰ ይላል። ሐዋርያት ከዘመናቸው አልፈው ይኸው እስካሁን የምንማረው ወንጌል መስበክ የቻሉ ሰባኪያን ናቸው። ያልደረሱበት ቦታ ያልሰማቸው አካልና ያልተሰማ ቃል የላቸው። ያልተሰማ ቃል የላቸው። ይሄ አይደለም የሚገርመው፣ ስብከታቸው ሊሰማ የማይችል መሆኑ ነው። ሐዋርያት ያስተማሩት ምንድን ነው የሰበኩት? በራሳቸው ቋንቋ ልንገራችሁ። እኛስ የተሰቀለውን ክርስቶስን እንሰብካለን። እንዴት የተሰቀለውን ክርስቶስ ሰብከው ዓለም ሊሰማቸው ቻለ? ልብ አድርጉ። እኛስ አሳና እንጀራ አበርክቶ ያበላውን ክርስቶስን እንሰብካለን አላሉ። እኛስ ሙት የሚያስነሳውን ክርስቶስ እንሰብካለን አላሉ። ምን ያለውን ነው? የተሰቀለውን፣ በተረገመ የመስቀል ሞት እርቃኑን በአደባባይ ተዋርዶ የተሰቀለውን ሰብከው ዓለምን መርታት እንዴት ቻሉ? እንዴ ክርስቶስ መከራ እንግዲህ አምላካችን ሞተ፣ ተገረፈ፣ ተደበደበ ብሎ ስብከት እንዴት እዚህ ድረስ ደረሰ? ዓለም ላይ ዓለምን እንዴት ሊማርክ ቻለ? በጣም ተአምር እኮ ነው ወንጌል እኛ ጋር መድረሱ። ታውቃላችሁ አባቶቻችን እዚህ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ሁላችን የምናውቀው ጥቅስ አለ። እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም አማኑኤል ብላ ትጠራዋለች ይልና ሕፃኑም ቅቤና ማር ይበላል ይላል። ምን ምን መልሱልኝ። ቅቤና ማር ይበላል የሚለውን አባቶቻችን ብሉይና ሐዲስ ያስተምራል ማለት ነው ይላሉ። ይበላል ማለት ያስተምራል ማለት ነው። ይሄ መጽሐፍ ቅዱስ ቋንቋ ነው። ይበላል ያስተምራል መሆኑን ሁለት ማስረጃ ልስጣችሁ። አንደኛ ጌታ ሳምራዊቷን ሴት ሲያስተምር ዋለ አይደለ? ከዛ መጨረሻ ላይ ምግብ አመጡለትና ብላ ሲሉት እኔ ሌላ የምበላው ምግብ አለኝ አለ። ምንድን ነው ሲሉት የላከኝን ፈቃድ አደርግ ዘንድ ይሄ ምግቤ ነው መጠጤ ነው አለ። የዛችን ሴት ነፍስ መመለሱ ማስተማሩን ክርስቶስ ምን ብሎ ጠራው? ምግብ። አንድ ሌላ ልጨምርላችሁ። ቅዱስ ጴጥሮስ በሕልሙ የማይበሉ ጸያፍ የሆኑ እንስሳት ታዩት እና መልአክ መጥቶ ይህንን ብላ ብሎ ነገረው። ከእንቅልፉ ሲነቃ አሕዛብን አስተምር ተብያለሁ፣ በሕልሜ ብላ የተባለውን ምን በል ብያለሁ አለ። ስለዚህ ማስተማር ምን ይባላል? መብላት ይባላል። ሕፃኑ ቅቤና ማር ይበላል የተባለው ብሉይና ሐዲስ ኪዳን ያስተምራል። ለምን? ለምሳሌ እኔ በአንድ እጄ ቅቤ ተለወስኩ፣ በሌላ እጄ ማር ተለወስኩ። እጃችን ላይ ቅቤና ማር ነክቶን ከሁለቱ ቶሎ የሚለቅ የሚመስለው የቱ ነው? በዚህ እጃችንን ቅቤ ውስጥ ነክረነዋል። ይሄ ደግሞ ማር ነክረነዋል። እጅ ያጣብቃል አይደል? ከሁለቱ የሚለቅ የሚመስለው የቱ ነው? ቅቤው። የማይለቅ የሚመስለውስ? ማር። የሚለቀው ግን የቱ ነው? ማር ውሃ ስታስነካው አለቀ፣ ታሪኩ እዛ ላይ በቃ። ቅቤ ግን ውሃ ብታስነካው ይለቃል? ስትፈገፍግ ውለህ ሳሙና ምናምን ፈልገህ። ቅቤና ማር ይበላል የተባለው ብሉይና ሐዲስ ነው። ቅቤ የተባለችው ወንጌል ነች። ማር የተባለችው ኦሪት ነች። የኦሪት ሕግ የምታልፍ አትመስልም ነበር። እንደው ለዘላለም የምትቀጥል ነው የምትመስለው አያያዟን ስታዩት፣ እንዲያደርገ እንዲያደርግ እያለች በጣም አስቸጋሪ ከባድ ወንጌል ነበረች ኦሪት። የምትለቅ አትመስልም ነበር። ግን ለቀቀች አልለቀቀች? ለቀቀች። አዲስ ሕግ መጣ። ወንጌል ደግሞ ቅቤ ነበር የምትመስለው፣ የምትቀጥል አትመስልም። ለምን? ገና ከመጀመሪያው 3 ዓመት አስተማረ። የሃይማኖታችን ሐዋርያና ሊቀ ካህናት መስራቹ ራሱ ክርስቶስ 3 ዓመት አስተምሮ በአደባባይ ተዋርዶ ተሰቀለ። አይ ይሄ ክርስትና የሚዘልቅ አይደለም ያስብላል። ከዛስ 12ቱም ሐዋርያት ከዮሐንስ በስተቀር ሰማዕትነት ተቀበሉ። አንዱ ተጨፍጭፎ፣ አንዱ የብረት አልጋ ላይ ተኝቶ፣ አንዱ ቆዳው እየተገፈፈ ጨው እየተነሰነሰበት፣ ይሄ ክርስትና የሚዘልቅ አይመስልም። ዘለቀ አልዘለቀም? ያው አያያዛችን ይለያየናል እንጂ አሁንም አለ ክርስትና። የምታልፍ መስላ የቀጠለች ነች። የሰበኩት ግን ምንን ነው?
እኛስ የተሰቀለውን ክርስቶስን ሞተ፣ ተገረፈ፣ ፊቱ ላይ ተተፋበት ብሎ ስብከት እንዴት ሰው ይማርካል? ማረከ። አይገርምም? በቁስሉ ፈወሰ ክርስቶስ። ቆስሏል እያሉ ለካ ሰው መፈወስ ይቻላል። የሐዋርያት ስብከት ተአምር ነው። አሁን አንዳንዴ ስብከቶች የተሰቀለውን ትቶ ሌላኛውን ክርስቶስ የሚሰብከዋል። ለምሳሌ ስለ ምግብ፣ ስለ በረከት በቃ ቤቴ ይሞላል ከሆነ ይሄስ እኛስ የተሰቀለውን ሳይሆን አሳና እንጀራ ያበረከተውን ነው እያሰበከ ያለው። ትድናለህ፣ ትፈወሳለህ ከሆነ ሙት ያስነሳውን ነው እየሰበኩ ያሉት። ሐዋርያት ግን የሰበኩት ምኑን ነው? መስቀሉ፣ ደሙን ነው የሰበኩት፣ ቁስሉን ነው የሰበኩት። ክርስቶስም ለሐዋርያት ያሳያቸው ቁስሉን ነው። ኑ እዩ፣ ቁስሌን እዩ፣ ቁስሉን አዩ፣ ደስ አላቸው ይላል። ምኑን አዩ? ቁስሉን አይተን ነው ደስ የሚለን እኛ። እና ይሄ እቺ ወንጌል እዚህ ድረስ መቀጠሏ በጣም አስገራሚ ነገር ነው። የመጨረሻው የማነሳው ነገር ጌታ ሐዋርያቱን ሲሸኛቸው ቤተክርስቲያንን እንዲሰሩ የመከራቸውን ምክር ነው። ምን አላቸው ጌታ? እንደ በግ በተኩላዎች መካከል እልካችኋለሁ። ከኔ ጋር በሉ። እንደ በግ በተኩላዎች መሃል እልካችኋለሁ። እንደ ርግብ የዋህ እንደ እባብ ብልህ ሁኑ። ሐዋርያት እንደ በግ በተኩላ መሃል ነው የተላኩት። ወንጌል በጣም ከመደጋገሙ ብዛት በደንብ አናስተውለውም እንጂ ልብ ብላችሁት እስቲ አንድን በግ ተኩላ መሃል መላክ ማለት ነው። ሂድና ይዘና ተኩላ ይዘና። ሐዋርያት የተላኩት በተኩላዎች መሃል ነው። በአንድ ተኩላ ዓለም ሁሉ ተኩላ ነበር። አይሁድ የሚባሉ ተኩላዎች፣ ሮማውያን የሚባሉ ተኩላዎች ነው የከበቧቸው። እነሱ መሃል ግቡ አላቸው ጌታ። ግን የምትገቡት እንደ አዳኝ መሳሪያ ይዛችሁ ተኩላ ገሎ ለመምጣት አይደለም። እንደምን ሆናችሁ ነው ሄዱ ያላችሁ? እንደ በግ። ምን ማለት ነው? ቢቦጭቋችሁ፣ ቢያጉረመረሙባችሁ፣ ቢነክሷችሁ ተነከሱ፣ ቢመቷችሁ ተመቱ፣ ስጋችሁን ቢቦጫጭቁት ይቦጫጭቁት። የላኳችሁ እንደ ምንድን ነው? እንደ በግ ነው። ሐዋርያት ክርስትና ማስፋፋት የቻሉት እንደ በግ ስለነበሩ ነው። በተኩላው ዓለም በጣም የሚገርመው የተሰጣቸው ተልእኮ ደግሞ ምንድን ነው? ተኩላዎቹን በግ የማድረግ ነው። ተኩላውን ምን ማድረግ? በግ አድርጋችሁ ይዛችሁ ነው። እዚህ የቅዱስ ዮሐንስ ሐጺር ታሪክ ላይ አንድ አባት ሊፈታተነው ፈልጎ ትዕግስቱን ሂድና ጅቡን በግ ነህ ብለህ ይዘውና ይለዋል። እየሰማችሁ? ከዛ ቅዱስ ዮሐንስ ሐጺር ሄዶ ጸለየና እንደው እግዚአብሔር በግ ያርግ፣ እግዚአብሔር በግ ያርግ ብሎ እየጎተተ ይዞ መጣ። ይዞ ሲመጣ በምኔቱ ሲያይ እንደ ይሄ ሰውዬ የእውነት ይዞት መጣ እንደ ነገር አለ። ሐዋርያት የተሰጣቸው እንደ ተኩላ ሹል ጥርስ ያለውን ጥላቻ የተሞላውን ዓለም በግ የማድረግ ስራ ነው። አሁን እንደኛ እንደዚህ በሰላም መስበክ መሰላችሁ እንዴ? ሐዋርያት እኮ መስበክ የሚያስገድልበት ዓለም ላይ ነው የሰበኩት። ወንጀል የሆነበት ጣዖት የሚመለክበት ዓለም ላይ ሄደው ተኩላ መሀል ገብተው ተኩላዎቹን በግ አድርገው ክርስትናን እዚህ አድርሰውታል። እንዴት ቻሉ? እንደ በግ ስለሆኑ ማለት ነው። እኛ ለምን አልቻልንም? እንደ በግ መሆን ስላልቻለን ለምን እንወሻሻለን? እንደ ተኩላም ያምረናላ ማለት ሐዋርያት እንደ በግ ሄዳችሁ ሲያጉረመርሙባችሁ ሊበሏችሁ ሲያጉረመርሙባ አይ በዛ ብላችሁ ድንጋይ አንሱና በሏቸው ተብለዋል። እኛ እንደዛ አንወድም። መስበክ እንፈልጋለን፣ ግን ቀና ብሎ ሰው እንዲያይን አንፈልግም። አይ ሲበዛ ምን ይመራል ነው የሚባለው። ማሪ ክብርህን አስጠብቀህ ማገልገል አትችልም። ተገላም። ስለዚህ እኛ በግ አይደለንም። ተኩላው መሃል ገብተን የበግ ለምድ የለበስን ተኩላዎች ነን እኛ። ስለዚህ ለምንድን ነው ዓለምን ወደ እግዚአብሔር ማቅረብ ያልቻልነው? ተኩላ ለተኩላ እንዴት አንድ አይነት ነና። በትኩልና ደግሞ እነሱ ይበልጣሉ አይደል? እውነተኞቹ ተኩሎች። ይህን ቀላል ምሳሌ ልስጣችሁ። ሐዋርያት እንደ በግ ተኩላ ሲያስፈራራቸው፣ ሲሰድባቸው፣ እኔ መንግስታት ኢትዮጵያ ውስጥ ባለስልጣን በወጣ ቁጥር አንድ ጠቅላይ ሚኒስትር ወይ ፕሬዚዳንት በተሾመ ቁጥር ሁሌ የሚናገራት አንድ ጥቅስ አለች። ግራህን ሲመቱ ቀኝህን ስጥ አይልም ይላል እንጂ መልሰህ ግራህን አይልም። ይሄ እኛም ውስጥ አለ። አይ ግራህን ሲመቱ ቀኝህን ለመጀመሪያው ችግር የለ፣ ከዛ በኋላ ላለው ግን ብዙዎቻችን እቻ አትዋጥልንም። ማሳያው ምንድን ነው? በግ አይደለንም። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ገነተ አበው የሚባል መጽሐፍ The Paradise of Fathers የሚባለው የመጽሐፈ መነኮሳት ብዙ ታሪኮች ከዛ ነው የተወሰዱት። አንድ አባት፣ አንድ ሰውዬ ልጁ ትታመማለች በጋኔል፣ ከኔ ጋር ናቸው። እርኩስ መንፈስ ይዛታልና በጣም ይቸገራል። ሰውዬ ያጋጫታል ከግድግዳ፣ ብዙ አረፋ ያስደፍቃታል፣ የማይሆን ቃል ያናግራታል። ስለዚህ ይችን ልጅ እባክህ አንድ ነገር አድርግልኝ ብሎ ለአንድ አባት ይነግረዋል። ሲነግረው እኔ ጸጋ ይሄ አይደለም፣ መነኮሳት ግን አሉ ከገዳም የሚመጡ፣ ሰሌን ሊሸጡ ይመጣሉ ወደ ከተማ እና ሲመጡ ጠብቀህ ለምነግራቸው ስር ወድቀህ ቤቱ ሰዳቸውና እንደምንም እሺ አይሉህም፣ ግን ተአምር ሲሰሩ ሰው እንዲያያቸው አይፈልጉም። ስለዚህ እንደምንም በሆነ ነገር አታለህ ውሰዳቸውና ቤት ጋኔኑን ይገስጹልሃል አለው። እሺ አለ። ከዚያ እነዚያ አባቶች ሰሌን የሚሸጡበት ቦታ ላይ ሄዶ ሲፈልጋቸው እነሱ የሉም። የእነሱ ረዳቸው ተማሪያቸው ቆሞ ሰሌን ይሸጣል። ምን ይለዋል? ወታደሮቹን ያመጣና ያዙት ይህን ልጅ ይልና ከነሰሌኑ ወደ ቤት ይዞት ሄደ። ከዛ እዛ ጋር መልእክተኛ ያቆማል። መነኮሳቱ ሲመጡ የታለ ልጁ ሲሉ ከፈለጋችሁ ልጁን ወዴት ኑ ሊላቸው ማለት ነው፣ ወደ ቤት ኑ ሊላቸው። ያ ረድ እሺ ብሎ የመነኮሳቱ አገልጋይ ወደዛ ቤት ገባ። ልክ ሲገባ ልጅቷ ላይ ያለው እርኩስ መንፈስ መነኮሳቱ ሳይመጡ ይህን ረዱን ብቻ በመንፈሳዊ ሕይወቱ አይቶት ፈራው፣ ጠላው፣ ሰደበው። ከዛ መጥቶ እርኩስ መንፈሱ በልጅቷ አድሮ ማለት ነው በጥፊ መታው። ልክ ግራውን ሲመታው ይሄ ትሁት ረድ ቀኙን አዞረለት። ቀኙን ሲያዞርለት ጋኔሉ በኖ ተኖ ጠፋ። ይገርማቸው ትህትናውን መቋቋም አልቻለም። ግራውን ሲመታው ምኑን ስለሰጠ? ቀኙን ስለሰጠ። አባቶቻችን ኖረውት ሰርተውበታል፣ አጋንንት ረድተውበታል። እኛ ግን ገና principle ኡ ላይ እየተጨቃጨቅን ነው። እንደው ግራን ሲባል ግን ሐዋርያት እንደዛ ነበሩ። ከዛስ ምን አላቸው? እንደ በግ በተኩላዎች መሃል ምን እላችኋል እልካችኋለሁ ይልና የመጨረሻው ቃል ምንድን ነው? እንደ እባብ ብልህ እንደ ርግብ የዋህ ሁኑ። ሐዋርያት ይውህና አላቸው፣ የዋሆች ናቸው። የጨመረላቸው ነገር ጌታ እንደ እባብ ምን ሁኑ? ብልህ ሁኑ። የምርም በኋላ ላይ ሐዋርያት በጣም ብልሆች ሆነው አይተናቸው። በጣም ብልጠት የተሞላበት ፈሊጥ ያለ መጀመሪያ እንደ ርግብ ብቻ ሆነው የተቀጠቀጡባቸው ቦታዎች አሉ። ጣዖት አምላኪዎች ጋር ሄደው ይሄ እንጨት ነው ብለው ሰብከው በእንጨት ተቀጥቅጠው የወደቁ አሉ። አሁን እኔ ሌላ ቦታ ሄጄ መስጊድ ገብቼ ተንሱ ለጸሎት ብዬ ቢደበድቡኝ አሁን ሰማዕት ነኝ ይባላል? ቦታ አለው አይደለ? ሁኔታውን ማየት አለብህ። እና ሐዋርያት ዝም ብለው ሄደው የተጋፈጡ፣ የተገደሉ፣ የተመቱ አሉ። ደግሞ በስልት የመጡ አሁን ቅዱስ ጳውሎስ በዚህ የተካነ ነው። በጣም እንደ እባብ ብልህ ነበረ። ግራ ቀኙን ያህል ለምሳሌ ሊቦጫጭቁት ይደርሳሉ። ሸንጎ ላይ ሰው በዝቶ ሊቦጫጭቁት ሲደርሱ ያይና የሚበዙት ፈሪሳውያን ናቸው፣ የቀሩት ሰዱቃውያን ናቸው። ምን ይላል? እኔ ፈሪሳዊ ስለሆንኩ እኮ ነው በአባቴ የሁሉ ችግር የሚደርስብኝ ይላል። ሲል ነው እንዴ ብለው እሱን ትተው ወደ ማን ይዞራሉ? ወደ ሰዱቃ። እሱ ሾልኮ ወጣ ይላል። ሌላ ፍርድ ቤት ደግሞ ሲሄድ ሮማዊ ነኝ አለ። ሮማዊ ነኝ አለ። ነው እንዴ ብለው ደንግጠው ላሰረውም ደነገጠ ሰውየው። ምክንያቱም እሱ በገንዘብ ገዝቶት ነው ሮማዊነት ያገኘው፣ ጳውሎስ ግን በአባቱ ያገኘው ነው። ደነገጠ። በሉ በሉ ብሎ መልሶ እንግዲህ አስቡት፣ ሮማዊነትን ካርድ የሚስብበት ጊዜ አለ ማለት ነው። አይሁዳዊነት ካርድ ይሄ ፈሊጠኞች ስለሆኑ ነው። እያንዳንዷን እድል ይጠቀሙ ነበር እና ክርስቶስ የዋሆች ሁኑ ደግሞ ምኖች ሁኑ እንደ እባብ ብልህ፣ እንደ እባብ ብልህ ሁኑ ያለውን ቅዱስ ኢየሮኒመስ በተረጎመበት መንገድ ልንገራችሁና አበቃለሁ። እንደ እባብ ሁኑ የተባለው ለሐዋርያት እባብ ሁኑ አይደለም የተባለው። እንደምን ሁኑ? እባብ ሁኑ አልተባለም። አንዳንድ ሰው አሁን እንደ እባብ መሆን ሲገባው እባብ መሆን አለበት። እንደ እባብ ነው። ከእባብ ምንድን ነው የምንወስደው? ምንድን ነው የምንማረው? መጀመሪያ የትኛውን እባብ ነው? ከመረገሙ በፊት ያለውን ነው ወይስ ከተረገመ በኋላ ያለውን እባብ ነው የሚለው መለየት ያስፈልጋል። ከእርግማን በፊት የነበረችው ያቺ ቆንጆ እባብ የለችም? እሷን ነው ወይስ በኋላ ያለው ነው? ሁለቱም ትምህርት አለው ለሐዋርያት የሚሆን። የመጀመሪያው እባብ አንደበቷን አስረከበች። ለማን? ለእግዚአብሔር አይደለም። ለማን ያስረከበችው? ለሰይጣን አስረክባ አፏን አፍ አድርጋ እግሯን እግር አድርጋ እጇን እጅ አድርጋ ወደ ሔዋን ቀርባ ሙሉ በሙሉ አንደበቷን ለሰይጣን አስረክባ ቀረብ ብሎ ወትውቶ ወትውቶ አሳመናት። ያመነችውን አጠራጠራት።
ያልተመኘችውን እስከ ዛሬ እያየች 7 ዓመት ስትመላለስ በገነት ገላምጣው የምታልፈውን ዕፀ በለስ አስጎመጃት። ወአፍተዋ ነው የሚለው፣ አስመኛት። ይሄ የንግግር ብቃቱ ነው። አንድ ነፍስ ሳይንቅ ቆሞ ከእግዚአብሔር አለያየ አላለያየ? ከዛ ዕፀ በለስን ምን አደረገ? አስበላ። ለሐዋርያትና እንደ ሐዋርያት በስብከት አገልግሎት ለተሰማሩ ሁሉ ይሄ እንደ እባብ ሁኑ የሚያሰኝ ነው። እባብ አንደበቱን ለሰይጣን እንዳስረከበ ሐዋርያት አንደበታቸውን ለማን አስረከቡ? ለእግዚአብሔር። አንድ ነፍስ ነው ብለው ሳይንቁ ቀርበው እያንዳንዱን ሰው ማስተማር አለባቸው። አስተማሩ። እባብ ዕፀ በለስን እንዲበላ እንዳስመኘው ስጋ ወደሙን እንዲበላ ማስደረግ ቻሉ። የክርስቶስን ስጋ አማናዊውን የሕይወት ፍሬ የተባለ አምላካችን ኢየሱስ ክርስቶስ። ሁለተኛው እባብ ከወደቀ በኋላ፣ ያው እባብ የሚወደው የሌለ እንስሳ ነው። የሚምዘገዘግ፣ አካሄዱ ምኑ የማያምር ነው ታውቃላችሁ። ግን ከእባብ የምንማረው ብዙ ነገር አለ። አንዱ ምንድን ነው? እባብ ልትገድሉት ስትሉ ሮጦ ሄዶ ጉድጓድ ውስጥ ጭንቅላቱን ይቀብራል። ከዛ ሌላ ሰውነቱ ቢቀጠቀጥ ቢቀጠቀጥ ምንም አይሆንም። ምን ውስጥ ካልተነካ? ጭንቅላት። ስለዚህ ራሱን ለማዳን መላ ሰውነቱን ለአደጋ ይሰጣል። ራሱን ለመጠበቅ። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። አባቶቻችን ሐዋርያት በክርስቶስ ላይ ያላቸውን እምነት ላለማጣት ሌላ ሰውነታቸውን ሁሉ ለመከራ አሳልፈው ምን ብለዋል? ሰጥተዋል። ከክርስቶስ ፍቅር የሚለየን ማን ነው? እሳት ነው? ስለት ነው? ሰይፍ ነው? ብለው ተናግረዋል። እና አባቶቻችን ሐዋርያት የሰሯትን ቤተክርስቲያን ተቀብለን ለማገልገል እነሱ በሄዱበት መንገድ ለመሄድ እግዚአብሔር አምላካችን በቸርነቱ ይርዳን። ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአርዳኢሁ፣ ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአርዳኢሁ ኩኑ የውሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። ኩኑ የውሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። ይቀበልልን።